ሰላም እንዴት ናችሁልኝ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይሄውና እንደዚህ ለብ ለብ ዱለት ሰርቻለሁ። በቅድሚያ እንደዚህ ያው ጨጓራውን በቅድሚያ እንደዚህ ቆረጥ ቆረጥ አድርጌ እሱን ፈቅፍቄ ማዘጋጀት አለብኝ። ያው እንደምታዩት ነው። ጉበቱንም ቀይ ስጋ ማዘጋጅቻለሁ። ያው መቅደም ያለበት ይሄኛው ስለሆነ ይሄንን ላዘጋጅና ወደዛኛው ስራ ገባለሁኝ። አሁን ያንን ቆራርጬ ልጬ እሳት ላይ ትንሽ ጣድ አድርጌዋለሁኝ። ፈቅፍቄው በደንብ አድርጌ ከዛን ቀዩን ስጋ አሁን ከትፈዋለሁኝ። አሁን ይሄንን በደንብ አድቅቄ ከትፈዋለሁኝ። በእጄ ነው መክተፍ የምፈልገው። ያው እናንተ ከፈለጋችሁ በጣምም ሳይደቅ በማሽን መጠቀም ትችላላችሁ። እኔ ግን ጨጓራውን ያው በማሽን ነው የምጠቀመው፣ ሌላውን ግን በእጄ ነው የምከትፈው። እንደሚመቸን ማዘጋጀት እንችላለን፣ ችግር የለውም እሱ። አሁን ይኸው እንደምታዩት በደንብ አድርጌ ከትፌዋለሁኝ። ጉበቱን ከላዩ ልጬው ጎረድ ጎረድ አድርጌዋለሁ። አሁን አድቅቄው ከትፈዋለሁ። ከውስጥ ነጭ ነጩን መርጬ እያወጣሁኝ አሁን ይኸው ይሄኛውንም እንደዚህ ክትፍ አድርጌ በሌላ ሳህን አስቀምጥኩኝ። ያው ዱለት በጣም ልሞ መከተፍ እንደ ፍላጎታችን ነው፣ ግን ጉበቱ በጣም መላም የለበትም። ለምን ውሃ ያወጣብናልና በጣም ሳይደቅ ቆንጆ ግን አከታተፍ መክተፍ አለብን። እዚህ ጋር ነጭ ሽንኩርት፣ ቃሪያ፣ የጥብስ ቅጠልና ቀይ ሽንኩርት አዘጋጅቻለሁ። አሁን እነሱን አዘጋጃለሁ። ቀይ ሽንኩርቱን ትንሽ ደቀቅ አድርጌ ከትፈዋለሁኝ። ቃሪያውንም እንደዛ አነሳ አነሳ አድርጌ ከተፍኩኝ። ነጭ ሽንኩርቱንም በዚህ መልኩ ደቀቅ አድርጌ ከትፈዋለሁኝ። ያው ሁሉንም በዚህ መልኩ ካዘጋጀሁኝ በኋላ መጥበሻዬን እጥዳለሁ። መጀመሪያ መጥበሻው ላይ ትንሽ ዘይት አደርግበታለሁ። መጀመሪያ ያው ጨጓራውን በደንብ ትንሽ መጠበስ ስላለበት ውሃ ነገርም ካለው እንዲወጣ መጀመሪያ ጨጓራውን በደንብ አድርገን ጠበስ ማድረግ አለብን፣ ውሃውን እስኪመጥ ድረስ። ውሃ ካለው በደንብ ካልወጣ ለሚቀጥለው ስጋ ስንጨምርበት ውሃ ይይዝብናል። ለዛ በደንብ ትንሽ ጠበስ ማድረግ አለብን። ነጭ ሽንኩርቱን ጨምርና አብሬው አበስለዋለሁ። ለቃናውም ቆንጆ የሚሆነው ከስር ነጭ ሽንኩርት አንዳንዴ ከላይ መጨመር የምንፈልግ ሰዎች አለን፣ እንደሚመቸን ነው። ያው በየቤታችን የሁላችንም ሙያ ይለያያልና። ከዛን የጥብስ ቅጠል አረኩበት ለቃናው ቆንጆ ስለሚሆን የጥብስ ቅጠል እጠቀማለሁኝ። ከዛን በደንብ ውሃ መምጠጡን ካረጋገጥኩኝ በኋላ እንደዚህ ቀይ ሽንኩርቱን አደርግበታለሁኝ። አሁን የጥብስ ቅጠሉ ጣዕሙ የሚፈልገውን ስላገኘሁኝ እሱን አውጠዋለሁ ከውስጥ። አሁን ቅቤ አንድ ማንኪያ አደርግበታለሁኝ። በደንብ አድርጌ በሾርባ ማንኪያ አንድ በደንብ ጨምርበታለሁ። አሁን እንደዚህ ኮረሪማ፣ ሚጥሚጣና ጨው አለኝ። ሚጥሚጣውን መጀመሪያ አደርግበታለሁኝ። ያው ቀዩን ስጋና ጉበቱን ከመጨመራችን በፊት የምንፈልጋቸውን ቅመሞች ከስር ካደረግን ስንቀላቅለው ቆንጆ ነው የሚሆንልን። ከላይም እንጨምራለን፣ ግን እንደሚመቸን አሁን ጨውን እንደዚህ የሚበቃኝን አደርግበታለሁኝ። ያው እንዳልኳችሁ በጣም ያልበሰለ ዱለት ነው ዛሬ የምሰራው። ያው ገባ ወጣ እንደሚባለው ማለት ነው። በጣም መብሰል የበሰለ አልፈለኩም ዛሬ፣ ስጋውም ትኩስ ስለሆነ ብዙ ያልበሰለ ዱለት ነው ማዘጋጀው። ግን ሆነም ቀረ መጀመሪያ ጨጓራው በደንብ መጠበስ አለበት። ያው ጠንካራ ስለሆነ እሱ ውሃ ነገርም ስለሚኖረው አሁን እንደዚህ የከተፍኩትን ጉበት ጨመርኩበት። ያው ቅመሞቹን ከስር ሁሉንም በደንብ ስላደረኩበት አሁን ስቀላቅለው ለዚህኛው ቆንጆ ጣዕም ነው የሚሰጠው። ከዛን ቀዩን ስጋ ያኛው ጉበቱ በጣም ሳይበስል ቀዩን ስጋ ከላይ ጨመርኩኝ። አሁን ቅቤ እንደዚህ አደርግበታለሁኝ ሊወጣ ስለሆነ። አሁን ቃሪያውን አደርጋለሁ። ያው ቅቤ እናንተ እንደምትፈልጉት ነው፣ ብዙም እንደምትፈልጉት መጠን መጨመር ትችላላችሁ። መጨረሻ ላይ ደግሞ ለቃናው ሊወርድ አካባቢ ደግሞ እንደገና ኮረሪማ ጨመርኩበት። ይኸውና እንደምታዩት በጣም ያልበሰለ ለብ ለብ ያለ ዱለት ነው። በጣም ያምራል። በጣም ቆንጆ እጅግ የሚጣፍጥ ቃና ያለው ነው የሰራሁት። ቪዲዮዬን እንደምትወዱት ተስፋ አለኝ። በጣም ነው የማመሰግነው ጊዜ ሰዓታችሁን ሰጥታችሁ ስለተከታተላችሁኝ እግዚአብሔር ያክብርልኝ። አመሰግናለሁ። ቻው።